ከሽፍ የሚባል ነገር አለ። ለሰው በትምህርት መልክ ሊሰጥ የማይችል ነው ይላል። እዚህ ቁጭ ብለህ አንተ ዓለምን የምትቃኝበት፣ እዚህ ቁጭ ብለህ አንተ ዓለምን የምትቃኝበት፣ ለውሐል መሕፉዝ ላይ የተከተበውን የምታነብበት።
ሼህ ሁሴን ጅብሪል ጠጅ እንደሚጠጡ እንዲህ ሲሉ ተናግረዋል። ጠጅ ጠጣ ይለኛል ሲሩን ሳያውቀው፣ እኔ ለጠጣሁት ምን ቅናት ያዘው ይላሉ። ወልዑያዙ ቢላህ። ከዛሬ 8 ዓመት በፊት አንዲት የጴንጤዎች ነቢይ ነኝ ባይ ዶክተር አብይን ለወደፊት የኢትዮጵያ ጠቅላይ ሚኒስቴር ትሆናለህ ብላው ነበር። ከ6 ዓመታት በኋላም ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር ሆኖ ተመረጠ። ታዲያ ወንድሜ ያለችው ስለሆነ ብቻ እሷ ነቢይ ነች፣ ኢየሱስ ጌታ ነው ልትል ነውን?
ኢኽላስ ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ ስብሓን ወተዓላ እዝነትና ሽሮታ በእናንተ ላይ ይሁን እያልኩ ዛሬም በአረዱ ዐለል ሙኻሊፍ ፕሮግራማችን ተመልሼ መጥቻለሁ። የዛሬ ፕሮግራማችን የሚሆነው ስለ ሼህ ሁሴን ጅብሪል ትንቢት ይሆናል። ስለ ሼህ ሁሴን ጅብሪል ትንቢት መወራትና መጻፍ ከተጀመረ ረዘም ያለ ጊዜ ቢሆንም አሁን ግን በጦርነቱ ምክንያት በብዛት ሰዎች ዘንድ ስለ እሳቸው ሲወራ ይሰማል። ሼህ ሁሴን ጅብሪል ያሉት እኮ ተከሰተ፣ ለወደፊት እንዲህ እንዲህ ይከሰታል ብለው ነበር፣ ይሄውና አሁን ያሉት ነገር ሁሉ ተከሰተ፣ ንግግራቸው እኮ አንድም ጠብ አይልም እና የመሳሰሉት ከባባድ የኩፍር ንግግሮች ሰዎች እንደ ቀላል ሲቀባበሏቸው ይታያል። ወልዒያዙ ቢላህ። ልብ በሉ ወንድምና እህቶች፣ ነገሩን አቅልለን አንመልከተው። ጉዳዩ የኢማንና የክህደት፣ በአላህ የማመንና በአላህ የመካድ እንዲሁም የጀነትና የጀሃነም ጉዳይ ነው። ወንድሞቼ አንድ ጥያቄ ልጠይቃችሁ። እኛ የምንከተለው ሁሉም እውነት ነው ብለን የምናምነው የማንን ንግግር ነው? የሁላችንም መልስ አንድ ነው። እኛ ሙስሊሞች ሁሉ ንግግራቸው እውነት ነው ብለን የምናምነው የታላቁ አላሁ ስብሓነሁ ወተዓላ ንግግርና የረሱል ሰለላሁ ዐለይሂ ወሰለም ንግግር ብቻ ነው። ይህንን ጥያቄ ለመጠየቅ የፈለግኩት ዛሬ ብዙዎች በማወቅም ባለማወቅም የአላህን ስብሓነሁ ወተዓላ ንግግር ሲያስተባብሉ፣ የረሱልን ሰለላሁ ዐለይሂ ወሰለም ከባድ ማስጠንቀቂያዎችን ወደ ጎን ጥለው ስሜታቸውንና ሸይጣንን ሲከተሉ ስለሚስተዋል ነው። ዛሬ በሼህ ሁሴን ጅብሪል ትንቢት ስም ብዙዎች አላህን ሲያስተባብሉ ይታያሉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መን አታ ዐራፈን ፈሰአለሁ ዐን ሸይኢን ለም ቱቅበል ለሁ ሶላቱሁ 40 ለይላ። የነገን አውቃለሁ ያለ ሰው ዘንድ ሂዶ ስለሆነ ነገር የጠየቀ የ40 ቀን ሶላቱ ተቀባይነት የለውም። ልብ በሉ ዒባደላህ፣ የነገን አውቃለሁ የሚለውን ሰው ስለሆነ ነገር ስለጠየቅነው ብቻ የነገረንን ነገር አመንበትም አላመንበትም በመጠየቃችን ብቻ የ40 ቀን ሶላታችን ውድቅ ይሆናል። አላህ ይጠብቀን። በተናገረው ነገር እውነት ብለን ካመን ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። የወደፊትን አውቃለሁ ብሎ የሚሞግት ሰው ጋር ሄዶ በሚለው ያመነ በረሱል ሰለላሁ ዐለይሂ ወሰለም ላይ በወረደው ቁርአን አስተባብሏል ይላሉ። ምክንያቱም አላህ በተከበረ ቃሉ እንዲህ ስላለ ነው። قل لا يعلم من في السماوات والأرض الغيب إلا الله። በሰማያትም በምድርም ከአላህ ውጭ ማንም የሩቅ ሚስጥር አያውቅም በላቸው አንተ ሙሐመድ ይላል አላህ ስብሓነሁ ወተዓላ። ወንድሜ ምርጫው ላንተ የተተወ ነው። አላህ የሩቅ ሚስጥር ከእኔ ውጭ ማንም አያውቅም ብሎሃል። በዚህ ሼህ ሁሴን ጅብሪል እኔ አውቃለሁ እያሉህ ነው። ማንን ትቀበላለህ? ብዙዎች የሚሸወዱት አይ እሳቸው እኮ ወልይ ናቸው፣ አላህ ከራማ ሰጥቷቸው ነው ይላሉ። የእኛም መልስ እንዲህ የሚለው የአላህ ስብሓነሁ ወተዓላ ንግግር ነው። ዓሊሙ ልገይቢ ፈላ ዩዝሂሩ ዐላ ገይቢሂ አሐዳ ኢላ መን ኢርተዳ ሚን ረሱል። ዓሊሙ ልገይብ፣ አላሁ ዐዘ ወጀል የሩቅ ሚስጥር አዋቂ ነው። ፈላ ዩዝሂሩ ዐላ ገይቢሂ አሐዳ፣ ይህንን ሚስጥሩን ደግሞ ለማንም ግልጽ አያደርግም። ኢላ መን ኢርተዳ ሚን ረሱሊን፣ ለወደዳቸው መልእክተኞች ሲቀር። ስማኝ ወንድሜ፣ ለወደፊት የሚከሰቱትን ነገር ከአላህ ውጭ ያለ አካል ያውቀዋል ካልክ ረሱል ሰለላሁ ዐለይሂ ወሰለም በእኔ ላይ በወረደው የአላህ ስብሓነሁ ወተዓላ ንግግር ክዷል ብለዋል። በቁርአን የካደ ደግሞ ካፊር ነው። አላህ ይጠብቀንና። እንዴ ሼህ ሁሴን ጅብሪል ለወደፊት ይሆናል ያሉት እኮ እየሆነ እያየነው ነው ልትል ትችላለህ። አይዞህ ግራ አትጋባ። ከዛሬ 8 ዓመት በፊት አንዲት የጴንጤዎች ነቢይ ነኝ ባይ ዶክተር አብይን ለወደፊት የኢትዮጵያ ጠቅላይ ሚኒስቴር ትሆናለህ ብላው ነበር። ከ6 ዓመታት በኋላም ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር ሆኖ ተመረጠ።
እየቀለድኩ አይደለም፣ ይኸውና ማስረጃው።
ጠቅላይ ሚኒስትር ሆነ ስትቀመጥ የጌታ መንፈስ ያሳየኛል። ኢየሱስ ጌታ።
እውነተኛ የእግዚአብሔር ሰው ናት። በመጀመሪያው ቀን ስራውን ጀምሯል። ትመሰክራላችሁ።
አየህ አይደል? ታዲያ ወንድሜ ያለችው ስለሆነ ብቻ እሷ ነቢይ ነች፣ ኢየሱስ ጌታ ነው ልትል ነውን? ወልዕያዙ ቢላህ። ታዲያ እነዚህ ሰዎች የት እያመጡት ነው ካላችሁኝ ይችን የረሱል ሰለላሁ ዐለይሂ ወሰለም ሐዲስን ላስታውሳችሁ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላሁ ዐዘ ወጀል የሆነን ውሳኔ በሰማይ ቤት በወሰነ ጊዜ መላኢኮች በድንጋጤ ራሳቸውን ስተው ይወድቃሉ። ድንጋጤው በለቀቃቸው ሰዓትም መላኢኮች እርስ በርስ ይጠያየቃሉ። ጌታችን ምን አለ ይባባላሉ። እውነትም ተናገረ ብለው ስለተናገረው ውሳኔ እርስ በርሳቸው ያወራሉ። በዚህን ጊዜ ጆሮ ጠቢ የሆኑት ጅኖች የሰማይን ወሬ ለመስማት አንዱ ባንዱ ላይ በመደራረብ ሰማይ ጥግ ደርሰው ሲጠብቁ ስለነበር ይህንን ውሳኔ መላኢኮች ሲያወሩ ይሰማሉ። ከዚያም የሰማው ከሱ በታች ላለው ያስተላልፋል። አንዳንዴ የሰማውን ለታችኛው ጂን ሳያስተላልፍ ተወርዋሪ ኮከቦች ሊመቱት ይችላሉ። አንዳንዴ ደግሞ ካስተላለፈ በኋላ ይመታል። ይህንን ነገር እኮ አላህ እንዳይሰሙት ማድረግ ይችል ነበር። ነገር ግን ለሰዎች ፈተና ይሆን ዘንድ ያሳልፋቸዋል። ይችን ከሰማይ የሰሟትን ፍርድ ከእሷ ጋር 100 ውሸት ጨምረው ጨማምረው ለጠንቋዩ ያስተላልፋሉ። ከዛም ያ ጠንቋይ ለህዝቦቹ ይናገራል። ከዕለታት አንድ ቀን ይቺ ነገር ስትከሰት ሰዎች እንዲህ ይላሉ፣ ያ ጠንቋይ ይከሰታል ያለው ነገር እኮ በእውነት ተከሰተ ብለው ያወራሉ። አላህ ከእነዚህ አታላዮች እኛንም ቤተሰባችንም ይጠብቅና። በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ ሱብሓነሁ ወተዓላ የሆነ ውሳኔ በወሰነ ጊዜ መላኢኮች በደመና ላይ ሆነው እርስ በእርሳቸው ስለዚህ ውሳኔ ያወራሉ። በዚህን ጊዜ ጂኖች ይሰሙና ለጠንቋዮች ያስተላልፋሉ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና ወንድሜ ግራ አትጋባ እንዴ! ታዲያ ምን አገናኛቸው እነዚህ ጠንቋዮች? ሼህ ሁሴን ጅብሪል ወልይ ልትለኝ ትችላለህ። እስኪ ልጠይቅህ ወንድሜ፣ ጠጅ የሚጠጣ ሶላት የማይሰግድ ወልይ አለ እንዴ? ይህንን ስልህ አንተ እንድትጠላቸው ብዬ ዋሽቼባቸው ሳይሆን የሼህ ሁሴን ጅብሪል ትንቢት የሚለውን መጽሐፍ የጻፈው ሰውዬ እዛው መጽሐፍ ውስጥ ስለሳቸው የህይወት ታሪክ ሲያወራ ጠጅ እንደሚጠጡ ሶላት እንደማይሰግዱ ይናገራል። አሁን በትንሹ ግልጽ እንደሚሆንልህ ተስፋ አደርጋለሁ። የሚያሳዝነው ይህንን ቆሻሻ የኩፍር ተግባር እና ሙፍቲ ለህዝባችን ሲያስተምሩ ይታያል። አላሁ ሙስተዓን። ሼህ ሙፍቲ በሆነ የቲቪ መስኮት በቀረበ ፕሮግራም ላይ እንዲህ ሲሉ ተናገሩ።
ከሽፍ የሚባል ነገር አለ። ለሰው በትምህርት መልክ ሊሰጥ የማይችል ነው ይላል።
ምን አሉ? ከሽፍ የሚባል ነገር አለ፣ በትምህርት መልኩ ሊሰጥ የማይችል ይላሉ። እስኪ ወንድም እህቶቼ ልጠይቃችሁ፣ ሚስጥረ ስላሴ ትደንቃለች እንጂ አትነገርም እንደሚሉት በእስልምናችን ውስጥ አለ እንዴ? ከላ ወሐሻ። አልሐምዱሊላህ ዲናችን ለማንም ግልጽ ነው፣ የሚደበቅና የሚያሳፍር ነገር የለበትም። በመቀጠል እንዲህ ይላሉ።
እዚህ ቁጭ ብለህ አንተ ዓለምን የምትቃኝበት።
ምን አሉ? ይህ ከሽፍ የሚባለው እዚህ ቁጭ ብለህ ዓለምን የምትቃኝበት ነው ይላሉ። ከዚህ የከበደው ንግግሩ ደግሞ እዚህ ቁጭ ብለህ ለውሐል መሕፉዝን የምትቃኝበት መሳሪያ ነው ይላሉ።
ለውሐል መሕፉዝ ላይ የተከተበውን የምታነብበት፣ የከውኑ የዓለማቱን ሁኔታ ምንነቱን የምትረዳበት መሳሪያ ነው። አሁን ሼህ ሁሴን ጅብሪል እንግዲህ ተነዛ አንደኛው ናቸው። አላህ ከራማ ሰጥቷቸው።
ሱብሓነላህ፣ ሃዛ ቡህታኑን ዐዚም። ምነው ሸህ ሙፍቲ እንዲህ የሚለውን የአላህ ስብሓነሁ ወተዓላ ቃል የት ልጥሉት ነው? አላህ ዐዘ ወጀል ምን ይላል? ወዒንደሁ መፋቲሑ ልገይቢ ላ ያዕለሙሃ ኢላ ሁ። የሩቅ ሚስጥር መክፈቻዎች እርሱ ዘንድ ናቸው። ላ ያዕለሙሃ ኢላ ሁ፣ ከእርሱ በቀር ማንም አያውቃቸውም። ምነው ሙፍቲ አላህን አትፈሩም? ከዛም በመቀጠል ምን አሉ? ሼህ ሁሴን ጅብሪል እንግዲህ አላህ ይህንን መሳሪያ ከሰጣቸው አንዱ ናቸው ይላሉ። ሱብሓነላህ። እስኪ ወንድሞቼ ልጠይቃችሁ፣ በታሪክ ሶላት የማይሰግድና ጠጅ የሚጠጣ ወልይ አይታችሁ ወይንም ሰምታችሁ ታውቃላችሁን? ሼህ ሁሴን ጅብሪል ጠጅ እንደሚጠጡ እንዲህ ሲሉ ተናግረዋል። ጠጅ ጠጣ ይለኛል ሲሩን ሳያውቀው፣ እኔ ለጠጣሁት ምን ቅናት ያዘው ይላሉ። ወልዕያዙ ቢላህ። እስኪ ንግግራቸውን አንድ ባንድ እንየው። ጠጅ ጠጣ ይለኛል ሲሩን ሳያውቀው፣ ጠጅ ጠጣ ብሎ ሰዎችን ያወራል። ምኑን? ሲሩን ሚስጥሩን ሳያውቀው፣ ጠጅ የምጠጣበትን ሚስጥር ሳያውቀው ለሰዎች ጠጣ ብሎ ያወራል። እኔ ለጠጣሁት ምን ቅናት ያዘው?
እኔ በጠጣሁት እሱ ምን ቅናት ያዘው ማለታቸው ነው። አያችሁ አይደል? ሰዎች ለምን ጠጅ ትጠጣለህ ሐራም ነው እኮ ባሉት ሰዓት እኔ ለጠጣሁት ምን ቅናት ያዛችሁ ብሎ መልስ የሚሰጥ ሰው ነበር። ታዲያ ይህ ወልይ ሊሆን ይችላል? ነገሩ ሞኝን ሲመክሩት የቀኑበት ይመስለዋል አለ ያገሬ ሰው። እሱን እሳት እንዳይነካው አዝነውለት ከዚህ ተግባር እንዲቆጠብ ሲያዙት እሱ የቀኑበት መሰለው። ወልዕያዙ ቢላህ። ኢንሻአላህ የአላህ ስብሓነ ወተዓላ ፍቃድ ከሆነ ስለ ሼህ ሁሴን ጅብሪል ጥመቶች በሰፊው በዝርዝር በሌላ ክፍል የምናየው ይሆናል። እህት ወንድሞቼ እንንቃ፣ ወገናችንንም እናንቃ። ዛሬ የሁላችን ቤተሰብ ላይ ይህ የኩፍር አስተሳሰብ ተደቅኖ ይገኛል። ይህንን እርኩስ ተግባር በቻልነው አቅም ልንዋጋ ይገባል እያልኩኝ ለዛሬ በዚህ እሰናበታለሁ። በሌላ ቪዲዮ ተመልሰን እስክ